السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እህት ወንድሞቼ እንደምን አመሻችሁ። በያላችሁበት አላህ ይጠብቃችሁ። እህት ወንድሞቻችን ሳዑዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችን አላህ ቶሎ ብሎ ፈረጃውን ያምጣልን፣ ሀገራችንንም አላህ ሰላም ያደርግልን። ዛሬ በቪዲዮ ልገባ የተገደድኩበት አንድ ምክንያት ነው። ሰሞኑን ዩቱብ ላይ የሆነ ነገር በጣም እየተሯሯጠ ነው ያለው። እኛ እዚጋ በሀገራችን ጉዳይ ተጠምደናል። ከዛ ለጥቆ ሳዑዲ አረቢያ ያሉ እህት ወንድሞቻችን በውጭም እስር ቤትም ያለ ነው በስቃይ ላይ ነው ያለ ነው። ይህ ነገር እያጨናነቀን ነው። ከዛ የበለጠ የቤተሰብ የሀገር ጉዳይ እያሳሰበን ትንሽ ፈታ ያለ ነው። አሁን የተወሰነ ቀለል ያለ ነገር አለ። ጭንቀቱ ከበፊቱ እየቀነሰ ነው። አላህ ቶሎ ብሎ መጨረሻውን ያሳምርልና ሀገራችን። ነገር ግን ኢትዮብ ላይ ይህንን 2 ቀን በጣም እየተጋጋለ ያለ ነገር አለ። ኢቶ ማን ነው እሙናቲ እና ተምር የሚባሉ ሁላችሁም ታውቋቸዋላችሁ። ቅልቦች ላይ የምናቃት እሙዬን በራሳቸው ቻናል ሲኖሩ ሲሰሩ በጋራ ሲሰሩ ቆይተው በእንግዲህ ባለመስማማት በተለያየ ነገሮች ተለያይተው ነው ያሉት። ተጣልተው ሁላቸውም የራሳቸውን ሀሳብ የራሳቸውን እንትን እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እየተባባሉ ነው ያሉት። ነገር ግን እዚህ መካከል እኛ ገብተን ከቻልን ማስታረቅ፣ ነገሩን ከማጋነን ነገሩን እንትን ማለት ከቻልን ማስታረቅ፣ ቢያንስ እንደ ወደፊቱ እንደ በፊቱ ሆነው እንኳን መቀጠል ባይችሉ ሁላቸውም ለእኛ ኢትዮጵያዊ ናቸው። እዛ ጋር ያለባቸውን ችግር ያለፈ አልፏል። ለወደፊት ሁላቸውም ተስተካክለው የራሳቸውን ህይወት ቢኖሩ ጥሩ ነው። ነገር ግን ተምር የምትባል ልጅ፣ ተምር የምትባለዋ ልጅ የአረብ ሀገር ገረድ ብላ የአረብ ሀገር ገረዶች ናቸው የሚያውሽ ማንም አያሽም ነው ብላለች ሲሉ በጣም አመመኝ። የአረብ ሀገር ገረድ እያላችሁ የሆነ ነገር ህመም ሲመጣ የአረብ ሀገር ቀድሞ ደራሽ፣ መስጂድ ቢቃጠል የአረብ ሀገር ቀድሞ ደራሽ፣ ቤተ ክርስቲያን የሆነ ነገር በሃይማኖትም ሆነ በሀገር ጉዳይም ሆነ ቀድሞ የሚደርሱ አረብ ሀገር ያሉ ሴቶች ናቸው፣ ያሉ ወንድሞች ናቸው። እና ያችም የሆነ ነገር የከፋት ለታ፣ ያም የሆነ ነገር የከፋው ለታ የአረብ ሀገር የአረብ ሀገር የአረብ ሀገር ምንድን ነው? እኛም ኢትዮጵያዊ እኮ ነን። ሰርተን ለመለወጥ ያልፍልናል። ከዛ ከነበርንበት ለውጥ ለማግኘት ነው። አልሐምዱሊላህ ብዙ ለውጥ አግኝተናል። ደግሞ ብዙ ለውጥ ሙስሊሙም ሃይማኖቱን በደንብ ተምሯል። ክርስቲያኑም ሃይማኖቱን በደንብ ተምሯል። ኢትዮጵያ ውስጥ ሆነን የማናውቀውን አገራችን ባለመሰልጠኗ ብዙ ነገር የቀረንን ተምረናል። ይሄ ለውጥ አይደለም? ግዴታ ሚሊየነር መሆን ብቻ ነው ያለብን? ገንዘብ ሚሊየነር ሆነን የሀሳብ የአስተሳሰብ ባዶ ከሆን ምንድን ነው ትርጉሙ? ሁላችሁም ቆም ብላችሁ አስቡ። ዛሬ ላይ ኢትዮጵያዊ በመባላችን ብቻ ነው ሳዑዲ አረቢያ ላይ እየተሰቃየን ያለ ነው። በሀገራችን ጉዳይ ነው እንጂማ የተለያየ ነገር ሰርተን አይደለም። የተለያየ ነገር የተለያየ አስጸያፊ ነገር የሚሰሩ የሌሎች ሀገር ዜጎችም አሉ። የኛ ሀገር ብቻ አይደለም ልታውቁት የሚገባው እንጂ ከሌላ ሀገር የተለየ ነገር ሰርተን ብቻ አይደለም። በዜግነታችን በአገራችን ጉዳይ ነው እንደዚህ እስር ቤት መቀመቅ እየገቡት። ህጋዊ የሚባለው ህጋዊ ስላልሆኑ ነው የሚባለው ራሳቸውን የሚከላከሉበት ነው እንጂ እኛም ሳኡዲ ላይ እየተሰቃዩ ያሉት በሀገራቸው ጉዳይ ነው። ለዚህ ድምፅ መሆን ለእንደዚህ ለሚሰቃዩ በሀገራቸው ጉዳይ በውጭም ሆነው የመጣውን ነገር ለሀገራቸው አስተዋጽኦ ከመሆን አንድም የሚመለስ የለም። ወንዶቹም ሴቶቹም ቀድመው የሚገኙ ናቸው። የሆነ ሃይማኖት አይለየንም። የሆነ ታሞ በፌስቡክም ሆነ በዩቱብም ሆነ በዋትሳፕም ሆነ አየ በጣም ስቃይ የደረሰበት ህመም ተቦስቶ ቅድሚያ እዛ group ገብተው የሚሳተፉ አረብ ሀገር ያሉ እህትና ወንድሞች ናቸው። ለምን እንወሻሻለን?
ታዲያ ለሁሉም ነገር ቀድመን መድረሳችን ነው እንዴ? የአረብ ሀገር ገረድ እየተባለ ያም ያም እየተነሳ ባለፈው ማን ነው እስማኤል ወይም የ YouTube ቻናሉ አላህ አለም ጠፋብኝ። እሱ ላይ ነጃትን ለመሳደብ ወይም ነጃትን የረሱል ሰለላሁ ዐለይሂ ወሰለምና የአላህን ስም አንቋሸሸች ብላ ያችን ልትመክር ወይም ያንን እሷ ያደረገችውን ድርጊት ለማውገዝ ብላ የአረብ ሀገር ሩዝ እንትን ብሏቸው ነው። ሁሉም በአንድ በጅልም አይሰደብም። እኔ ጥፋተኛ ከሆንኩ እኔን ነው እንጂ በእኔ ዙሪያ ያለውን ሁሉም በጅልም አይሰደብም። የአረብ ሀገር ሴት እያላችሁ፣ የአረብ ሀገር ገረድ እያላችሁ ጣታችሁን የምትቀስሩ ሁላችሁም ልትታቀቡ ይገባል። እኛ ሰርተን ለመለወጥ፣ ራሳችንን ለውጠን፣ ቤተሰባችንን ለውጠን፣ ሀገራችንን ለመለወጥ እንጂ የመጣ ነው ለሌላ አይደለም። በሀገራችን፣ በሃይማኖታችን፣ በዜግነታችን የማንደራደር ነን የአረብ ሀገር ሴቶች፣ የአረብ ሀገር ወንዶችም ልታውቁት የሚገባው ማለት ነው። ያም ተነስቶ ያም ተነስቶ አረብ ሀገር፣ አረብ ሀገር፣ አረብ ኢትዮጵያዊ ነን። በሀገራችን የማንደራደር፣ በምትጠይቀን ሁሉ ለሀገራችን ቀድመን የምንገኝ፣ ዛሬ ግን በሀገራችን ጉዳይ በዜግነታችን ባለንበት ጉድጓድ እየተፈለግን ስንታነቅ፣ እየተፈለግን እስር ቤት ስንወረወር አንድም የሃይማኖት አባት ሆነ ማንም እየጮኸልን አይደለም። የሆነ ነገር የሆነ ችግር ያ ችግር ከአላህ በታች እኛ ሰበብ ሆነን የምንቀርፈው ቢሆን እስካሁን ስንት አይነት group ስንት አይነት በተራገበ ነበረ። አሁን በየኢትዮጵያም ሆነ የአረብ ሀገር ሴት እኮ ጀግና ናት፣ በጣም ጀግና ናት። ልነግራችሁ የምገባው በንጽህና በብቃት ምንድን ነው የሚጎላት? ናፍቆትን የአረብን ጩኸት ተቋቁማ ስንት ነገር ተቋቁመን ነው እዚህ ጋር ለራሳችን ህይወት ራሳችንን ቀይረንም ሆነ አገራችንን ወገናችንን ለመቀየር ብለን ያለ ነው። ምንድን ነው ታዲያ የአረብ ሀገር የአረብ ሀገር የአረብ ሀገር እያላችሁ ያም ያም እየተነሳኛ ላይ የሚጮኸው? ራሳችሁን እያዋረዳችሁ ነው። አረብ ሀገር ያለነው ኢትዮጵያዊ ነሽ፣ የምትናገሩትም ኢትዮጵያዊ ናችሁ። ስለዚህ ከአረብ ሀገር ላይ ያላችሁን ምላሳችሁን የምትሰነዝሩበትን ታቀቡ። ስትፈልጉ ሸቃላ፣ ስትፈልጉ ሌላ የፈለጋችሁትን በሉን። ሰርቶ ዝቅ ብሎ ከመስረቅ ዝቅ ብሎ መስራት ውርደት አይደለም። የትም ሀገር ይሄድ አውሮፓም ይሄድ ለመስራት ነው አይደለም። ስለዚህ ምንድን ነው እኛ ላይ እየተጋነነ ነገር እንደዚህ እየተነሳችሁ የምትዘልፉን? ዝቅ ብሎ መስራት ነውር ነው አይደለም። አትናገሩን። ከቻላችሁ ወንድሞቻችሁ እህቶቻችሁ እስር ቤት ህፃናቶች እየተሰቃዩ ነው። አቅም ካላችሁ መታወቂያ የእኛን ስም እየዘለፋችሁ ከሆነ ከመታወቅ በጥሩ ነገር ተዋውቁ። ለወንድሞቻችሁ ለእህቶቻችሁ ድምፅ ሆኑላቸው። በጣም ተናድጃለሁ የእውነት። ካሁን በፊት የሆነ ቻናል ላይ ሰምቼ የአረብ ሀገር እንዲህ ነው የሚያንቀጠቅጠኝ። የአረብ ሀገር ሲነካ እኔ ዜግነቴ ኢትዮጵያዊ ነኝ፣ ሃይማኖቴ ሙስሊም ነው። በማንነቴ አልደራደርም። አረብ ሀገርም ባሉ እህት ወንድሞች ወክዬ እናገራለሁ። ክብራችን ሊነካብን አይገባም። በያላችሁበት አላህ ይጠብቃችሁ። የአረብ ሀገር ሴት የአረብ ሀገር ወንድ እያላችሁ ጣታችሁን አትቀስሩብን። ከቻላችሁ ድምፅ ሆኑን።